ጤና ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን፣ በያላችሁበት ሁሉ ሰላም እንመኛለን። ለዚህ ሰዓት የተመረጡ የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም ሁለት የህወሓት ከባድ ምሽጎች በወገን ኃይል ቁጥጥር ስር መዋላቸው ተሰምቷል። እነማን ናቸው የሚለውን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም ህወሓት ለሁሉም የትግራይ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ አስደንጋጭ ጥሪ አቅርቧል። ዝርዝር ጉዳዩ ምንድን ነው የሚለውን የምናስደምጣችሁ ይሆናል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ ማስጠንቀቂያ አዘል መልእክት አስተላልፏል። እነዚህና አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁ። ወደ ዜናዎቹ አልፋለሁ። ሁለት የህወሓት ምሽጎች በወገን ኃይል ቁጥጥር ስር መዋላቸው ተሰምቷል። ህወሓት በመተማ ወረዳ በሽንፋ አካባቢ ጥቃት መክፈቱ ተሰምቷል። በወገን መልሶ ማጥቃት ህወሓት ከፍተኛ ኪሳራ እንደደረሰበትም የኢትዮ ኒውስ ምንጮች ገልጸዋል። ዛሬ መስከረም 30 2015 ዓ.ም ከጠዋቱ 11 ሰዓት ገደማ ሱዳን የሚገኘው የህወሓት ታጣቂ ቡድን የኢትዮጵያን ሉዓላዊ ድንበር ጥሶ በመተማ ወረዳ ሽንፋ አካባቢ በተለምዶ ጀበል ስኳርና ቲሃ ተብሎ በሚጠሩ ሁለት ግንባሮች ውጊያ ከፍቷል ነው የተባለው። የወገን ጦር የተከፈተበትን ጥቃት በጸረ ማጥቃት አክሽፎታል ነው የተባለው። የወገን ኃይል በፍጥነት በወሰደው ፈጣን ጥቃት ሁለት የህወሓት ታጣቂዎች ካምፕ በቁጥጥር ስር ውሏል ተብሏል። በቁጥጥር ስር ያሉት ቦታዎች ደሃስና ሻረው ተራራዎች ሲሆኑ እንደ ብሎ ተብሎ የሚጠሩ አካባቢ አሁንም ጦርነቱ እንደቀጠለ የኢትዮ ኒውስ ምንጮች ገልጸዋል። ከ70 በላይ የህወሓት ታጣቂዎች እጅ ሰጥተዋል። በርካቶች ከጥቅም ውጭ ተደርጓል። የተረፉት የህወሓት ታጣቂዎች ወደ ኋላ ወደ ሱዳን አፈግፍጓል ነው የተባለው። ላለፉት 2 ዓመታት በዚህ ግንባር ህወሓት ከ8 ጊዜ በላይ የወረራ ሙከራ ያደረገ ቢሆንም ሁሉም ሙከራዎች በሽንፈት ተደምድሟል። ወደ ሽሬ ግንባር ያሉ መረጃዎች እንደሚያመላክቱት አዲዳሮን ነጻ ያወጣው የወገን ኃይል ወደ ሽሬ ከተማ በድል እየገሰገሰ መሆኑ ተሰምቷል። የሽሬን ከተማ ሙሉ በሙሉ ለመቆጣጠር የሚያስችሉ ወሳኝ ቦታዎችም እንዲሁ ነጻ ወጥቷል። አዲዳሮ አካባቢ ህወሓት የሚተማመንበት ልዩ ኮማንዶ ከጥቅም ውጭ መሆኑን የተገለጸው። ህወሓት በልዩ ሁኔታ የሚተማመንበት ኮማንዶ ከጥቅሙ ውጭ መደረጉን ተከትሎ ሁሉም የትግራይ ህዝብ ወደ ግንባር እንዲዘምት ጥሪ አቅርቧል። በተያያዘ ዜና የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው እንደገለጹት በጻረና፣ በዛላምበሳ፣ በራማ መጠነ ሰፊ ዘመቻ ተከፍቶብናል ብሏል። ራያ አላማጣ ህዝቡን ስብሰባ የጠራው ህወሓት የጠበቀውን ያህል ህዝቡ እንዳልተገኘ ምንጮች እንዲሁ ጠቁመዋል። ራያ አካባቢ ሰፊ የሆነ አፈሳ እየተደረገ ነው የተባለው። ይህንን በመሸሽ በ10 ሺዎች የሚቆጠሩ የራያ ተወላጆች ወደ ሰሜን ወሎ መፈናቀላቸውንም የመረጃ ምንጮቻችን ተናግረዋል። ሌላው መረጃችን ከዋጃ በጀመዶ ማርያም ወደ ጃናሞራ አካባቢ ህወሓት ታጣቂዎችን እያስጠጋ ነው ተብሏል። ይህንን መስመር በሁለት ዙር ወረራዎች ህወሓት ወደ ደጋዊ ወሎ አካባቢ ለመውጣት የተጠቀመበት መስመር መሆኑ የሚታወስ ነው። እንዲሁም ሽሬ ከተማ ዙሪያ በተወሰደ የአየር ጥቃት ህወሓት ወደ ደደቢት እያጓጓዛቸው የነበሩ ታንኮች፣ ወታደራዊ ተሽከርካሪዎች ወደ አመድነት መቀየራቸውን የመረጃ ምንጮቻችን አክለው ገልጸዋል። ይህም በህወሓት ብረት ለበስ ተሽከርካሪ ላይ ከፍተኛ የኃይል መዛባት ሊፈጠር ይችላል ተብሏል። በተያያዘ ዜና ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙት የትግራይ ኃይሎች ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ አዲስ ጥሪ አቅርቧል። ትላንት ምሽት የህወሓት ንብረት በሆነው ድምፀ ወያኔ ቴሌቪዥን ላይ በተነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለው ጦርነት ተሳታፊ እንዲሆን ጥሪ አቅርቧል። የትግራይ መሪዎች ለነዋሪው ይህን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክ ችግር ምክንያት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሓት ያወጣው ይህ መግለጫ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ቀጣይ ዕጣ ፈንታ ምን ሊሆን እንደሚችል ጥያቄ ፈጥሯል። የትግራይ መንግስት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርቦልናል ብለው በድምፀ ወያኔ ቴሌቪዥን ጣቢያ የተነገረው መግለጫ ያመላክታል። የትግራይ ኃይሎች ማዕከላዊ እዝ የተባለው አካልም ባወጣው መግለጫ ለኤርትራ ድንበር ቅርብ በሆነችው ራማና በአዲግራት ከተማ ላይ ከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ሕዝብ ህልውና ላይ የተጋረጠ አደጋ በመሆኑ ሁሉም ሊመክት ይገባል ብሏል። የኢትዮጵያም ሆነ የኤርትራ መንግስታት በተደጋጋሚ ከትግራይ ኃይሎች በኩል ለሚሰነዘርባቸው ክሶች እስካሁን ምንም አይነት ምላሽ አልሰጡም። 2 ዓመት ሊደፍን የተቃረበው የሰሜን ኢትዮጵያ የእርስ በርስ ጦርነት ካለፈው ነሐሴ ወር አጋማሽ ወዲህ በተለያዩ ግንባሮች የሚደረጉ ውጊያዎች ተጠናክረው መቀጠላቸው ተነግሯል። የህወሓት ቃል አቀባይ ጌታቸው ረዳ ትላንት እሁድ መስከረም 29 ቀን 2015 ዓ.ም በትዊተር ገጻቸው የኤርትራና የኢትዮጵያ መሪዎች በ10 ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች ማሰማራታቸውን ገልጸዋል። እንደ ቃል አቀባዩ ከሆነ ኢትዮጵያና ኤርትራ አዲስ መጠነ ሰፊ የጸረ ማጥቃት እርምጃ ለመውሰድ ከፍተኛ ቁጥር ያላቸው ወታደሮችን ያካተተ ሜካናይዝድ ጦር በሁለቱ አገራት ድንበር አቅራቢያ በሚገኙት ዛላምበሳ፣ ጾረናና ራማ አሰማርተዋል ተብሏል። የትግራይ ክልልን ተቆጣጥሮ የሚገኘው ህወሓት ከፌዴራል መንግስቱና ከኤርትራ ጦር ጋር ለሚያደርገው ውጊያ የክልሉ ነዋሪዎች ወደ ጦር ግንባር እንዲዘምቱ ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለም። በተመሳሳይ የሶስተኛው ዙር ጦርነት መጀመር በኋላ የኤርትራ መንግስት እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ሪፖርት እንዲያደርጉ ማሳሰቢያ መስጠቱ የሚታወስ ነው። ዘገባው የቢቢሲ አማርኛ ነው። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ቀጥለዋል። ለንጹሐን የአማራ ተወላጆች ሞት የኦሮሚያና የአማራ ብልጽግና ፓርቲ ተጠያቂ ናቸው ሲል ባልደራስ አስታውቋል። ላለፉት 4 ዓመታት በአማራ ተወላጆች ላይ እየደረሰ ላለው ዘርን መሰረት ያደረገ ጥቃት የብልጽግና ፓርቲ ተጠያቂ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገልጿል። ፓርቲው ባወጣው መግለጫ ከዚህ በፊት ሲከናወኑ እንደቆዩት ተግባራት ሁሉ በዚህም ሰሞን ኦነግ ሸኔ በምስራቅ ሸዋ በመተሐራ አባድር ሁለተኛ ካምፕ 12 ወጣቶችን የገደለ ሲሆን የ11ዱ የግድያ ሰለባዎች ትላንት በአዲስ ዓለም መድኃኔዓለም ቤተ ክርስቲያን የቀብር ስነ ስርዓታቸው በጅምላ ተፈጽሟል ብሏል። ይህ የሚያሳየው የብልጽግና ኦህዴድ መንግስት በጨፍጫፊነቱና በጦረኝነቱ አማራን የማጽዳት ተግባሩ ከፍተኛ መሆኑን ማሳያ ነው ሲል ገልጿል። ባልደራስ በመግለጫው ትኩረት ይደረግባቸው ያላቸው ነጥቦችም በአማራ ተወላጆች ላይ ለዓመታት በተፈጸሙት የዘር ማጥፋትና ማጽዳት ወንጀሎች የኦህዴድ ወይም ብልጽግና አመራሮች ከላይ እስከታች ያሉ ተጠያቂ እንደሚሆኑ እንዲረዱ፣ ብአዴን ወይም የአማራ ብልጽግና በአማራ ተወላጆች ላይ ለሚፈጸመው የዘር ማጥፋትና ማጽዳት ወንጀል በዝምታው ተባባሪ በመሆኑ በሕግ ፊት ተጠያቂ እንደሚሆኑ እንዲገነዘብ ብሏል። እየተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው። ኢትዮጵያ እናንተን ስታይ ተስፋ ነው የሚታያት። ይህ የምትፈተኑት የ12ኛ ክፍል ፈተና ለኢትዮጵያ እውነተኛ ተስፋዎች መሆናቸውን የምታረጋግጡበት እንደሚሆን አምናለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል። እናንተን እዚህ ለማድረስ ወላጆች፣ መምህራንና መላው ማህበረሰብ ለዓመታት ለፍቷል። ውጤቱን የምታሳዩት ከኩረጃና ከስርቆት ነጻ ሆናችሁ በራሳችሁ ተማምናችሁ ፈተናውን ስትፈተኑ ብቻ ነው ብሏል። የተሰጣችሁን መመሪያ አክብሩ፣ ተረጋግታችሁ ፈተናችሁን ስሩ፣ በምንም አትሸበሩ፣ የኢትዮጵያ አምላክ እውቀቱን ይግለጥላችሁ ሲሉ መልእክታቸውን አስተላልፈዋል። ዛሬ ጠዋት የሐዋሳ ዩኒቨርሲቲ ዋናውን ግቢና የቴክኖሎጂ ካምፓስ ግቢን የሚያገናኘው ድልድይ ተደርምሶ በደረሰው ጉዳት እስካሁን ባለው የአንድ ተማሪ ሕይወት ማለፉና ሁለት ከባድ ጉዳት ከደረሰባቸው በሕክምና ላይ እንደሚገኙ ተገልጿል። ይህን የገለጸው የሲዳማ ክልል ሰላምና ጸጥታ ቢሮ ነው። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት በሰጡት ቃል እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው ይገኛል ብሏል። እንደዚህ አይነት ሁኔታዎች ሲከሰቱ ተማሪዎች፣ የተማሪ ወላጆችና ህብረተሰቡ ትክክለኛ መረጃ ከሚመለከተው አካል ብቻ በማግኘት እንዲያረጋግጡና እንዲረጋጉ ጥሪ አቅርቧል። በመጨረሻም ፖሊስ ጋዜጠኛ መዓዛ ጎበዜና አሳዬን አቃቤ ሕግ ይግባኝ ልጠይቅ እችላለሁ ስላለኝ አልለቃቸውም ብሏል። ከአንድ ወር በላይ በእስር ላይ የቆዩት ጋዜጠኛ ጎበዜ ሲሳይ፣ አሳዬ ደርቤና ባሳለፍነው አርብ መስከረም 27 ቀን 2015 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የወንጀል ችሎት ቀርበው በዋስ እንዲፈቱ መወሰኑ ይታወቃል። በፍርድ ቤቱ ውሳኔ መሰረት ጋዜጠኛ ጎበዜ ሲሳይ በ20 ሺ ብር ዋስትና፣ አሳዬ ደርቤና ጋዜጠኛ መዓዛ መሐመድ እያንዳንዳቸው 10,000 ብር ዋስትና ከእስር እንዲፈቱ ተወስኗል። ነገር ግን አርብ ከሰዓት በኋላ የተወሰነውን የዋስትና መብት መነሻ በማድረግ የጋዜጠኞቹ ቤተሰቦች ዋስትና ክፍያውን ከፍለውና ማስፈቻ ይዘው ወደ ፍርድ ቤት ቢያመሩም ሰዓት አልፏል በሚል ሳይፈቱ ቀርተዋል። ይሁን እንጂ ቤተሰቦቻቸውና ጠበቆቻቸው ዛሬ መስከረም 30 ቀን 2015 ዓ.ም ከማለዳው ጀምሮ ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ በመገኘት ፍርድ ቤቱ በወሰነው መሰረት የዋስትና ፎርማሊቲ አሟልተው ከእስር ማስፈቻ ትዕዛዝ ቢያስገቡም አቃቤ ሕግ በውሳኔው ላይ ይግባኝ ልጠይቅ እችላለሁ ብሏል በሚል ፖሊስ አልለቅም ማለቱን ሮሃ አረጋግጣለች። በጉዳዩ ላይ የሚኖሩ ተጨማሪ መረጃዎች እየተከታተልን የምናደርሳችሁ ነው የሚሆነው። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የተመረጡ የኢትዮ ኒውስ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሁሉ ጤና ይስጥልን።